ትክክለኛ ቅኝት tuned የሆነ ነገር እንዲኖረን ካስፈለገ foresight ኣችን እንዲስተካከል ሁለት ነገር ያስፈልጉናል አልን last week። አንደኛ የእግዚአብሔር ቃል፣ ሁለተኛ ደግሞ የእግዚአብሔር ፈቃድ። ሐዋርያው ጳውሎስ ሲናገር በወደደን በእርሱ ከአሸናፊዎች ምን እናደርጋለን? እኛ ለአሸናፊነት አይደለም የምንሄደው። Already በክርስቶስ አሸናፊ ነን። ግን ሐዋርያው ጳውሎስ ሲናገር እኛ እንዲያውም የአሸናፊዎች ምንድን ነን? አሸናፊ ነን። መጽሐፍ ቅዱስ ላይ እምነታቸው ታላላቅ ሆኖ አነጋጋሪ ሆኖ የተጻፈላቸው ሰዎች ታሪካቸውን ስትመለከቱ ከነሱ በፊት በዛ መንገድ ሄደ ምንም experience የላቸውም። ከሷ በፊት የቀሚሱን ጨርቅ ብነካ እፈወሳለሁ ያለ ሰው የለም። She was the first person። አልጋህን ተሸክመህ ሂድ የተባለው ሰው ከዛ በፊት የለም። ላይ እወዳለሁ የዳዊት ልጅ ሆይ ማረኝ ሲል ሌላ ሰው የለም። ማየት እችላለሁ የሚል መንፈስ ገባበት። ዛሬ አሸንፋለሁ የሚል መንፈስ በኢየሱስ ስም ያገኛችሁ። እግዚአብሔር አስቀድሞ ቃል ገብቶልናል። እያንዳንዱ በሕይወታችን የሚገጥመን ሁኔታ ለእኛ ጥቅምና ለእርሱ ክብር ብቻ የሚሆን። የዔናቅ ልጆች በዙሪያችንን ሲከቡን፣ ሲያስጨንቁን፣ ሲመጡብን፣ ጎልያድ እየወጣ ከጉድጓዱ ሲፎክርብን፣ ጎልያድ 40 ቀን ባያስደንቃቸው ኖሮ፣ የመጀመሪያ ቀን ዳዊት ቢጥለው ኖሮ ለዳዊት እንደዚህ ክብር አይሆንለትም ነው። ዳዊት እንዲከብር እነዚህ ሁሉ ፍርሃቶች መቅደም ነበረባቸው። በእምነት የምታድጉት defeat ስታደርጉት ነው። ጠላታችሁ already God knows that he will be defeated፣ የተሸነፈ ነው። He already loser እኮ ነው። ኢሳይያስ ምዕራፍ 55 ላይ እግዚአብሔር ሲናገር እንደዚህ አለ፣ ቁጥር 11 ላይ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ያውም የእግዚአብሔር ቃል በሁለት በኩል እንደተሳለ ምንድን ነው? ሰይፍ ነው። ወደዚህም ሲሄድ ይቆርጣል፣ ወደዚህም ሲመጣ ይቆርጣል። የጠላቱ ወገብ ዘንድሮ በኢየሱስ ስም ይቆረጣል። አንገቱ ይቆረጣል፣ መውጊያው ይቆረጣል በኢየሱስ ስም። በእምነት ለተራመደ ይህ ዓመት መውጣት መሻገሪያ ዓመት ይሆንለታል። አዎ ከኋላ ነኝ። አዎ ቀድሞኛል። አዎ አልፈውኛል። አዎ በመሃላችን gap አለ። ግን gap ኡን የሚያጠብ እግዚአብሔር ከኔ ጋር አለ። የእግዚአብሔር power ይባላል። የእግዚአብሔር ኃይል ይባላል። የጌታ ክብር ይባላል። የጌታ መገኘት ይባላል። እግዚአብሔር ያኔ አባቶቻችንን የረዳው እግዚአብሔር ዛሬም አልተለወጠም። በኃይሉ ጉልበታም ነው። ዛሬ የረዳ አባቶች ያኔ አባቶቻችንን የረዳ ዛሬም ይረዳ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁ በዓለም ካለው ይልቅ በእናንተ ያለው ምንድን ነው? ታላቅ ነው። የተሸነፍን ሲመስለን አለ፣ የተቀደምን ሲመስለን ያኔ ከአሸናፊዎች ምን እናደርጋለን? እንበልጣለን። ምን